የ YouTube ቻናላችን ከሚያሳድጉ ነገርና ቪዲዮቻችን ብዙ view እንዲኖረው ከሚያደርገው ነገር አንዱ thumbnail ነው። በዛሬ ቪዲዮ በስልካችን እንዴት የብዙ ሰው ትኩረት የሚስበውን የ YouTube thumbnail አሰራር ቀለል ባለው መንገድ አሳያችኋለሁ። ከዛ በፊት ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክት all ብሎም በመጫን ቤተሰብ ሁኑ። YouTube thumbnail ለመስራት PixelLab application ያስፈልገናል። PixelLab application ከ Play Store ወይም ከ App Store በነፃ download ማድረግ ትችላላችሁ። ስለ PixelLab application ምንም hint ከሌላችሁ part 1 እና part 2 በሰፊ የሰራሁት ቪዲዮ ስላለ ገብታችሁ ማየት ትችላላችሁ። የ YouTube thumbnail ለመስራት መጀመሪያ እዚህ ጋር የምታዩትን ሶስት ነጠብጣብ ከነካችሁ በኋላ image size የሚል ይሄኛውን ጽሁፍ ታገኛላችሁ። ከዛ በኋላ ይሄ dialog box ይከፈትላችኋል። እኔ እንደሚያደርጉ ካደረጋችሁ ከዛ በኋላ ይሄን እዚህ ጋር ታዩታላችሁ። ይሄን ምልክት ከከፈታችሁ በኋላ የ YouTube thumbnail የሚል አንድ ጽሁፍ ታገኛላችሁ። የ YouTube thumbnail ratio width ኡ 1280፣ height ኡ ደግሞ 720 ነው። በቀላሉ እንደዚህ ከመረጣችሁ በኋላ የ YouTube thumbnail size ኡን እንደዚህ ማስተካከል ትችላላችሁ። ከዛ በኋላ okay ትላላችሁ። Okay ካላችሁ በኋላ artboard ኡ ወይም interface ኡ በእንደዚህ አይነት ሁኔታ ይስተካከላል። ከዛ በኋላ ምንድን ነው የምናደርገው? Background color መቀየር አለብን። Background color የብዙ ሰው ትኩረት ከሚስበው ነገር አንዱ ነው። Background color እናንተ በፈለጋችሁት style መምረጥ ትችላላችሁ። ምን አይነት color ነው የ audience ኣችን attention የሚስበው የሚለውን color በመምረጥ የፈለጋችሁትን color መምረጥ ትችላላችሁ። Color ኡን adjust ለማድረግ እዚህ ጋር የምታዩትን ይህ ምልክት ከነካችሁ እዚህ ጋር እንደምታዩት color የሚል አንድ option ታገኛላችሁ። እዚህ ጋር ከነካችሁ፣ እዚህ ጋር ስትነኩ የተለያዩ ሁለት አይነት የ color አይነቶች አሉ። Color እና gradient ይላል። እኔ አሁን የሚመርጠው አንድ gradient color ነው። Color እና gradient እዚህ ጋር ልዩነቱን ለማወቅ color ስንል አንድ አይነት color ነው። Gradient ደግሞ ስንል የተለያዩ mix of color ነው ማለት ነው። ስለዚህ እኔ አንድ gradient color ነው የሚመርጠው። እዚህ ጋር ቀይ color ነው የሚመርጠው። በእንደዚህ አይነት ሁኔታ ቀይ color ኡን ከመረጥኩ በኋላ እዚህ ጋር እዚህ የ plus ምልክት ከነካችሁ እንዲታስተካክሉ option ይመጣላችኋል። ትንሽ እንደዛ አርጌ ቅድም እየሰራው ስለነበረ ነው አልጠፋብኝ። ትንሽ ወደዚህ እንደዚህ ካደረኩ በኋላ or ቀይ ጥቁሩ ወደዚህ ማምጣት ስለፈለኩ እንደዚህ አደርጋለሁ። ይህ application በጣም ብዙ ነገር የሚሰራ application ነው። በደንብ ስሩበት። ከዛ እንደዚህ ካስተካከላችሁ በኋላ okay ትላላችሁ። Okay ካላችሁ በኋላ እና አሁን መጻፍ የፈለኩት ጽሁፍ ነው። ለዚህ ቪዲዮ የሚሆን thumbnail ነው እየሰራሁ ያለሁት። መጀመሪያ መግቢያ ላይ እንዳያችሁ ከሆነ thumbnail ኡ ይሄን ነው የለቀኩት። በስልካችን ምናምን የሚል አንድ ጽሁፍ እጽፋለሁ። ጽሁፉን ለመጻፍ text እዚህ ጋር የ plus ምልክቱን ከነካችሁ በኋላ text ካላችሁ ይኸው እንደዚህ ይከፈትላችኋል። ሁለት ሆነ። እኔ አንዱን አጠፋለሁ። ከዛ እዚህ ላይ የራሴን text አስገባለሁ። እሱንም ለማድረግ እዚህ ጋር የብዕር ምልክት ከነካችሁ የራሳችሁ ጽሁፍ መጻፍ ትችላላችሁ። እኔ አሁን አንድ text የራሴን ሆን ይጽፋለሁ። Okay guys፣ እዚህ ጋር እንደምታዩት መጀመሪያ YouTube ብዬ ጽፌያለሁ። ከዛ በኋላ የራሳችሁን text ከጻፋችሁ በኋላ okay ትላላችሁ። Okay ካላችሁ በኋላ መጀመሪያ ምንድን ነው የምታደርጉት? የ text ኡን font መቀየር አለባችሁ። እናንተ በምትፈልጉት style font ኡን ለመቀየር እዚህ ጋር የ A ምልክት ከነካችሁ የተለያዩ ኦፕሽኖች ይመጣሉ። AB ምልክት ያለበትን ቦታ ከነካችሁ በኋላ የ font ኡ አይነቶች እዚህ ጋር በጣም ተዘርዝሯል። እኔ ይሄ እንዲሆን ስለፈለኩ ከዛ okay እላለሁ። Okay ካልኩ በኋላ ምንድን ነው የሚያደርገው? Tube በሚለው ላይ የሆነ shape ጨምራለሁ ማለት ነው። Okay guys፣ እንደምታዩት እንደዚህ አስተካክያለሁ። ከዛ በኋላ ትንሽ size ኡን በደንብ መቀነስ አለብኝ። ትንሽ አሁን ይሄ ነገር እየተንቀሳቀሰ ስለሆነ አንድ shape create አደርጋለሁ። Create አድርጌ ከዚህ text ጋር merge አደርጋለሁ ማለት ነው። እሱንም ለማድረግ እዚህ ጋር plus ምልክት ከነካው በኋላ ይህን shape ዝም ብዬ መረጥኩ። ከዛ በኋላ በደንብ zoom out አደርጋለሁ እዚህ አካባቢ። ከዛ በኋላ merge አደርጋለሁ ማለት ነው። Merge ለማድረግ ይህን ቦታ ከነካችሁ በኋላ እንደዚህ ሁሉንም right right ካደረጋችሁ በኋላ okay ትላላችሁ። Okay፣ አሁን እንደ ቅድሙ አያስቸግረኝም። እንደፈለኩ size ኡ መጨመር መቀነስ ይችላለሁ ማለት ነው። አሁን የአማርኛ የፊደል እጽፋለሁ።
እሱንም ለማድረግ እንደ ቅድሙ text ወደምለው option ገብቼ የራስን text አስገባለሁ። የአማርኛ ከዛ done እላለሁ ማለት ነው። እሺ፣ በእንደዚህ አይነት ሁኔታ እንትን ብሎኛል፣ ጽሁፉ መጥቶልኛል። ይሄንንም የአማርኛ የፊደል bold አደርጋለሁ። እሱንም bold ለማድረግ እዚህ ጋር የሚታዩትን የ B ምልክት ከነካችሁ በኋላ እዚህ ጋር የሚታዩትን B ምልክት መንካት ነው። በእንደዚህ አይነት ሁኔታ bold ይሆናል ማለት ነው። Okay፣ የ YouTube ይላል። የ YouTube thumbnail ብዬ እዚህ ጋር አንድ ጽሁፍ አሁንም እጽፋለሁ። Okay guys፣ እንደዚህ ከጻፍኩ በኋላ እንደ ቅድሙ okay እላለሁ። አሁንም ይሄን ጽሁፍ bold አደርጋለሁ። እንደዚህ bold ካደረግኩ በኋላ ለዚህ ጽሁፍ አንድ ዝም ብዬ አንድ ስትሮክ እሰጣለሁ ማለት ነው። ስትሮኩን ለመስጠት እዚህ ጋር እንደምታዩት በ circle ምልክት ስትሮክ የሚል አንድ ጽሁፍ ታገኛላችሁ። እሱን okay ካደረጋችሁ በኋላ ይህ ምልክት enable ታደርጋላችሁ። Okay፣ እኔ ጥቁር እንዲሆን ስለፈለኩ ጥቁር already ተመርጧል፣ ቅድም እየሰራው ስለነበረ በእንደዚህ አይነት ሁኔታ 5 እንዲሆን ፈልጋለሁ። እዚህ ጋር እንደምታዩት 5 አድርጌያለሁ። ከዛ በኋላ okay እላለሁ ማለት ነው። Okay፣ የ YouTube thumbnail ይላል። ከዛ በኋላ በስልካችን ብቻ ለመስራት የሚል ጽሁፍ እጽፋለሁ ማለት ነው። Okay guys፣ በስልካችን ብቻ የሚለውን ትቼ በሞባይል ለመስራት ለማለት ስለፈለኩ በእንደዚህ አይነት ሁኔታ ጽፌያለሁ። ከዛ በኋላ እንደዚህ እንደቀደሙ size ጨምራለሁ። አሁንም ይሄን bold አደርጋለሁ። Then ትንሽ size ኡን ይሄን ቀንሳለሁ ማለት ነው። አሁን በሞባይል ብቻ ለመስራት ብቻ የሚለውን አንድ ጽሁፍ እጽፋለሁ። እሱን ለመጻፍ እዚህ ጋር ቦታ ስለሚበቃ ምን አደርጋለሁ? ይሄን re-edit አደርጋለሁ። እሱንም ለማድረግ እዚህ ጋር የብዕር ምልክት ነክቼ ከእንደገና እጽፋለሁ። አያችሁ፣ የቅድሙ ጽሁፍ አለ ማለት ነው። ብቻ የሚል ጽሁፍ አሁን እጽፋለሁ ማለት ነው። ብቻ። Okay፣ በእንደዚህ አይነት ሁኔታ ጽፌያለሁ። ከዛ በኋላ ትንሽ እንደዚህ size ኡን ከቀነስኩ በኋላ አሁንም ትንሽ ቀንሳለሁ። በጣም ሳቢ መሆን አለበት የ YouTube thumbnail ስንሰራ። ምክንያቱም የ YouTube thumbnail ስንሰራ ግዴታው font ኦችን በአግባቡ መምረጥ አለብን። የምንመርጠውን image ኦችን በአግባቡ መምረጥ አለብን። ምክንያቱም audience ኣችን ግዴታ click አድርጎ እንዲገቡ ማድረግ ስላለብን ማለት ነው። Okay guys፣ የ YouTube thumbnail በሞባይል ብቻ ለመስራት የሚል ጽሁፍ አንድ እዚህ ጋር እጽፋለሁ። Okay guys፣ አሁን ማስገባት የፈለግኩትን text በእንደዚህ አይነት ሁኔታ አስገብቻለሁ። Actually ዝም ብላችሁ ከምታስተካክሉ ወይም text ኡን re-edit ከምታደርጉ copy copy እያደረጋችሁ፣ አሁን ለምሳሌ ይህን ኮፒ አድርጋችሁ ከእንደገና ሌላውን መጻፍ ትችላላችሁ። እሱንም ማድረግ ትችላላችሁ። አሁን አሳያችኋለሁ። እንደ ቅድሙ ይህንንም bold አደርጋለሁ። ይሄ ዝም ብለን አንዳንድ text bold የምናደርግ ከሆነ ወይም ብቻ ለብቻ edit የምናደርግ ከሆነ ለተመሳሳይ effect ጊዜያችን ያቃጥላል። ስለዚህ copy copy እያደረጋችሁ ቢሰሩ more የተሻለ ነው። Application የሚል ጽሁፍ እጽፋለሁ ማለት ነው። Okay guys፣ ይሄንንም bold አደርጋለሁ። ቅድምም ብያችኋለሁ፣ ይሄ ልፋት ነው። ዝም ብለን bold የምናደርግ ከሆነ copy copy ማድረግ ይጠበቅብናል። እናንተ ሲሰሩ copy copy እያደረጋችሁ፣ እኔም በብዙ ጊዜ እንደዛ ነው የሚያደርገው። ከዛ በኋላ ምንድን ነው የሚያደርጉ? የ application ኑን icon ወይም image አስገባለሁ ማለት ነው። More ሰዎች excited እንዲሆኑ። እሱንም ለማድረግ እዚህ ጋር የ plus ምልክት ነክታችሁ from gallery ወደሚለው option ሄዳችሁ የ image ኣችሁን ማንኛውም image ማስገባት ትችላላችሁ። Guys፣ እዚህ ጋር እንደሚታዩት የ PixelLab application icon ኑ ይሄን ይመስላል። በሚገባ ይቀንሳሉ።
አሁንም ምንድን ነው የሚያደርገው? የ Photoshop አንድ icon አስገባለሁ ማለት ነው። እሱንም ለምንድን ነው የሚያደርገው? Photoshop ን X ይላለው፣ PixelLab ኡን ደግሞ right ይላለው ማለት ነው። Guys፣ የ Photoshop icon ለምንድን ነው የሚያስገባ? ሰዎች more excited እንዲሆኑና ቪዲዮን እንዲያዩ ለማድረግ ስለፈለኩ ነው። ምክንያቱም ምን አይነት application ቢሆን ነው ከ Photoshop የበለጠው ምናምን ብሎ ያስቡታል። ለዛ ነው አሁን የ Photoshop icon የሚጠቀመው ማለት ነው። እንደሚታውቁት የ Photoshop icon ይሄን ይመስላል። ትንሽ እዚህ ጋር size ኡን ቢቀንስና የማይገቡ ቦታዎችን እንደዚህ crop አድርጌ ቢወስድ more የተሻለ ነው። ከዛ በኋላ right እላለሁ። Okay፣ icon ኑን በሚገባ እንደዛ ካስገባም በኋላ አንድ የሞባይል image ማምጣት አለብን። ሞባይል ያለበትን image እነዚህ ሁለቱንም application ሞባይል ውስጥ መክተት ስላለብን ማለት ነው። አሁን አንድ የሞባይል image አስገባለሁ። እንደ ቅድሙ ወደ ጋላሪ ገብቼ ነው የሚያስገባ። እዚህ ጋር እንደሚታዩት background ኡ green screen ነው። በቀላሉ ሪሙቭ አደርጋለሁ። ከዛ በኋላ ስልኩ ብቻ ይቀራል ማለት ነው። እዚህ ጋም ማስተካከል ይችላለሁ። Or በ color eraser ሪሙቭ ማድረግ ይችላለሁ። Green area ውን እንዳለ። Okay፣ ባክግራውንዱን ሪሙቭ ለማድረግ ወይም ተመሳሳይ color ካላችሁ በቀላሉ ሪሙቭ ማድረግ ትችላላችሁ። እሱንም ለማድረግ እዚህ ጋር ይህ ምልክት ከነካችሁ በኋላ erase color የሚል አንድ option አለ። እሱም እዚህ ጋር እንደሚታዩት erase color የሚል option አለ። ከነካችሁ በኋላ ይህን enable ማድረግ አለባችሁ። ከዛ በኋላ ማጥፋት የፈለጋችሁትን color pick ታደርጋላችሁ። እኔ እንደሚያደርጉ ከዛ በኋላ እንደዚህ pick ካደረጋችሁ በኋላ right ትላላችሁ። Smoothness ኡ ምናምን እዚህ ጋር ማስተካከል ትችላላችሁ። Perfect በሆነ መንገድ ነው የሚያስተካክልላችሁ። ከዛ በኋላ right ትላላችሁ ማለት ነው። አሁን እንደዚህ ካደረኩ በኋላ የስልኩን image እንደዚህ size ኡን ከጨመርኩ በኋላ ምንድነው የሚያደርገው? አሁን ከቅድሙ icon ኦች ፊት ለፊት ስላለ የስልኩ image to back እላለሁ ማለት ነው። Okay፣ እንደዚህ to back ካልኩ በኋላ ወደ ኋላ ይመለሳል። Okay guys፣ እንደዚህ ካስተካከልኩ በኋላ አሁንም ይሄን የ application ኑን icon ኦችን እንደዚህ ይቀናንሳሉ። ከነዚህ icon ኦች ስር የ icon ኣቸውን ስም ይጽፋሉ። አሁን ይሄ PixelLab ነው። PixelLab app ብዬ መጻፍ አለብኝ። ይሄ Photoshop ነው። Photoshop ብዬ መጻፍ አለብኝ ማለት ነው። እንደ ቅድሙ ወደ text option ገብቼ እጽፋለሁ። Okay guys፣ በእንደዚህ አይነት ሁኔታ text ኡን ጽፌያለሁ። አሁን text ኡ ምንም አይታይም፣ ምክንያቱም የስልኩ background color እና የ text ኡ ተመሳሳይ ስለሆነ እሱንም text ኡ እንዲታይ ምን ማድረግ አለብኝ? የ text ኡን color መቀየር አለብኝ። እሱንም ለማድረግ እዚህ ጋር color ወደሚለው option ገብቼ color ኡን መቀየር እችላለሁ። የ icon እና የ text ኡ color ተመሳሳይ እንዲሆን ስለፈለኩ እዚህ ጋር የ plus ምልክት ነክቼ color ኡን pick up ማድረግ እችላለሁ። እዚህ ጋር እንደምታዩት አሁን ይሄን ነካለሁ። ከዛ በቀላሉ color ኡን እዚህ pick up ማድረግ ይችላሉ ማለት ነው። Then okay እላለሁ ማለት ነው። አያችሁ፣ እዚህ ጋር እንደምታዩት በቀላሉ እንደዚህ color ኡን pick up ማድረግ ችያለሁ ማለት ነው። ከዛ በኋላ ይህን color ትንሽ more ጎልቶ እንዲታይ ስለፈለኩ እንደዚህ ትንሽ ጠቆር እንዲል አደርጋለሁ ማለት ነው። አሁን ከቅድሙ ይሻላል። ከዛ በኋላ right እላለሁ ማለት ነው። እንደ ቅድሙ ይህን text bold አደርጋለሁ፣ ምክንያቱም ጎልቶ እንዲታይ፣ then right እላለሁ ማለት ነው። አሁንም እንደ ቅድሙ ለዚህ ለ Photoshop Photoshop ብዬ አንድ text ጽፋለሁ ማለት ነው። Okay guys፣ text ኡን እዚህ ጋር እንደምታዩት ጽፌያለሁ። ከዛ በኋላ እንደ ቅድሙ የ Photoshop icon color እንዲሆን ስለፈለኩ የ text ኡ ከዛ በኋላ እንደ ቅድሙ color ኡን pick up አደርጋለሁ ማለት ነው። አያችሁ፣ እዚህ ጋር እንደዚህ color ኡን በቀላሉ pick up ማድረግ ትችላላችሁ ማለት ነው። Then ትንሽ እንዲታይ እንደዚህ color ኡን ብትቀንሱ more የተሻለ ነው። ከዛ በኋላ እንደዚህ text ኡን በደንብ zoom out አደርጋለሁ ማለት ነው። ከዛ በኋላ right እላለሁ። እንደ ቅድሙ አሁንም ይሄን text bold አደርጋለሁ። Okay፣ እንደምታዩት bold አድርጌያለሁ። አያችሁ፣ አሁን PixelLab app የሚል icon እና የ PixelLab icon color ኣቸው ተመሳሳይ ነው። የ Photoshop ም እንደዛው ተመሳሳይ ነው ማለት ነው። ከዛ በኋላ ምንድን ነው የሚያደርገው? አሁን X አደርጋለሁ ማለት ነው። Photoshop የሚለውን X ለማድረግ አሁንም ወደ text option ገብቼ አንድ emoji መርጣለሁ ማለት ነው። የ X emoji ስልካችሁ ውስጥ ይኖራል ብዬ አስባለሁ። አሁን እዚህ ጋር እንደምታዩት የ Photoshop icon already ተሸፍኗል፣ አይታይም። ምንድነው አሁን የሚያደርገው እንዲታይ ይሄን የ X ምልክት opacity ን ወይም የእይታ መጠን ይቀንሳለሁ። ይሁት ወደዚህ ይኸው በቀላሉ ይታያል። ከዛ በኋላ right ይላሉ ማለት ነው። አሁን አንዳንድ የሚቀሩ ነገሮች አሉ። አሁን ከነዚህ text በስተጀርባ የሆነ image ነገር ወይም የ YouTube icon ምናምን ብንጨምር more የተሻለ ይሆናል። እሱንም ለማድረግ ከኢንተርኔት download አድርጋችሁ በቀላሉ መጠቀም ትችላላችሁ። አሁን እኔ download አደረግኩ ስላለ አስገባለሁ ማለት ነው። Okay guys፣ እንደሚታዩት አንድ icon አግኝቻለሁ። ከዛ በኋላ right እላለሁ። አሁን background color ስለሌለው በቀላሉ መጠቀም ይችላለሁ ማለት ነው። አሁን እንደምታዩት ይሄ የ YouTube icon እንትን አድርጓል። Text ኦቹን እንዳለ ስለደበቀ ወይም ከ text ኦች ፊት ለፊት ስላለ ምን አደርጋለሁ? To back እላለሁ ማለት ነው። እዚህ ጋር እንደምታዩት to back ካልኩ በእንደዚህ አይነት ሁኔታ ወደ ኋላ ይመለሳል። ከዛ በኋላ ምን አደርጋለሁ መሰላችሁ? ይሄ አሁን የ YouTube icon በደንብ እንዲታይ ምን አደርጋለሁ? አንደኛ opacity ቀንሳለሁ፣ ሁለተኛ ስትሮክ እሰጣለሁ ማለት ነው። Then አሁን ምንድን ነው የሚያደርገው? ትንሽ opacity ምናምን ቢቀንስ more የተሻለ ነው። ከዛ በፊት 3D rotate አደርጋለሁ ማለት ነው። አያችሁ፣ እዚህ ጋር 3D በእንደዚህ አይነት ሁኔታ rotate ማድረግ ትችላላችሁ። አሁን አንድ ነገር ብቻ እንጨምራለን። እናንተ ደስ ባላችሁ መንገድ ማድረግ ትችላላችሁ። ይህን application ለማሳየት የሆነ ቀስት more ብንጠቀም የተሻለ ነው። እሱንም ለማድረግ እዚህ ጋር የ plus ምልክት ከነካችሁ በኋላ draw የሚል option ይመጣላችኋል። Zoom ማድረግ አለባችሁ። እኔ በስልክ ነው zoom የሚያደርገው። ከዛ አሁንም አንድ arrow ጨምራለሁ። አሁንም arrow ለመጨመር pen size ኡን ቀንሳለሁ። ከዛ በኋላ እንደ ቅድሙ zoom አደርጋለሁ። Arrow በደንብ እንዲስተካከል እንደዚህ አደርጋለሁ ማለት ነው። ቢጣመምም ምንም ችግር የለውም። ከዛ በኋላ right ትሉታላችሁ ማለት ነው። Right ካላችሁ በኋላ አሁን ቀይ color ስለሆነ ከ background ኡ ጋር match ስለሆነ ምንም ቀስቱ አይታይም። እንዲታይ ምን ማድረግ አለብን? እዚህ ጋር ስትሮክ መስጠት አለብን ማለት ነው። ነጭ ስትሮክ ብንሰጥ more የተሻለ ነው። አያችሁ፣ እዚህ ጋር ስትሮክ ብንሰጥ የተሻለ ነው። ከዛ በኋላ አሁን ብቻ የሚለውን ጽሁፍ ስለሸፈነው to back እንላለን ማለት ነው። አሁን እዚህ ጋር እንደሚታዩት ቀስቱ በስልክ ጀርባ ስለሆነ ምንድነው የምናደርገው? እነዚህ icon ኦችን እና ይሄን ስልክ አንድ ጋር የስልኩን image merge እናደርጋለን ማለት ነው። እሱንም ለማድረግ እንደቀደሙ merge ማድረግ የፈለጋችሁትን icon ኦች ወይም text ኦች ሊሆን ይችላል ከመረጣችሁ በኋላ merge ማድረግ ትችላላችሁ። አሁን እዚህ ውስጥ የሚገኙ ነገሮችን ብቻ ነው merge የሚያደርገው። ስልክ እመርጣለሁ። ከዛ PixelLab app የሚለውን አሁን እመርጣለሁ። ይኸው እንደምታዩት አሁንም Photoshop የሚለውን እንደዚህ ከመረጥኩ በኋላ merge አደርጋለሁ ማለት ነው። Okay guys፣ በእንደዚህ አይነት ሁኔታ merge ካደረግኩ በኋላ merge ያደረግኩትን image ኦችን ሙሉ to front እላለሁ ማለት ነው። I mean to back እላለሁ። አያችሁ፣ በእንደዚህ አይነት ሁኔታ መጣልኝ ማለት ነው። Okay guys፣ የ YouTube thumbnail አሰራር ይሄን ይመስላል። I hope ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። እዚህ ጋር እንደምታዩት በቀላሉ በእንደዚህ አይነት ሁኔታ የ YouTube thumbnail በሞባይል ብቻ ለመስራት ምርጥ application የሚል ምርጥ thumbnail ሰርተናል። I hope ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። Subscribe ያላደረጋችሁ subscribe አድርጉ። ይሄ ቪዲዮ ይጠቅማል ብላችሁ ለምታስቡ ሰዎች share አድርጉ። በቀጣይ በሰፊ በትምህርታዊ ቪዲዮ እስከምመጣ ቸር ቆዩልኝ። Bye bye።